በድጋሚ መጡ እንዴ እርስዎ? ስንቴ ነው የምነግሮት እንዴ? ሺህ ጊዜ እኮ ነገርኮት፣ አካውንቶ ላይ ገንዘብ የለም። አንዴ በድጋሚ check አድርግልኝ ተልኮልኝ ከሆነ። እንዴ ከየት ነው የሚመጣው? 3 ወር በሙሉ አንድ ነገር ነው እንዴ የሚደጋግሙት? በልበንት እባክህ ወደ ውጭ አስወጣቸው። ዝም ብሎ ያስጨንቁናል እንዴ? ወደ ውጭ ውጡ ባኮን። ምንድን ነው እናንተ ምን ያስጨዋችኋል? አይ ምንም አይደለም አለቃ። ለ3ና ለ4 ወር እኒህ እናት ራሳቸውንና እኛን እያስጨነቁን ነው እየተመላለሱ እዚህ። አካውንታቸው ላይ ምንም አይነት ገንዘብ የለም። ነገር ግን በተደጋጋሚ check ያስደርጉናል ዝም ብለው። ቢሆንም በስርዓት አናግሯቸው። እሺ አለቃዬ። እናት አካውንቶ ላይ መጀመሪያም ገንዘብ አለው ነው ወይስ ይላክሎታል ነው ገንዘብ? ልጄ ወደ ውጭ ወጣ ብሎ ከተማ ነው የሚኖረውና በየወሩ ገንዘብ ይልክልኛል። ላለፉት 3 ወር ግን ምንም ገንዘብ አላከልኝም። አላነጋገሩትም ነበር እንዴ ልጆን በስልክ? መጀመሪያ አናግረው ነበር፣ አሁን ግን አልቻልኩም። ለምን? የልጄ ሚስት ከለከለችኝ። ልጄም እንዳያናግረኝ አደረገችው። እርስዎ ጋር የልጆ ቁጥር አለ እንዴ? ሄሎ፣ አቶ ራጁን ነው እንዴ እያናገርኩ ያለሁት? አይደለም፣ ባለቤቱ ነኝ። ማን ልበል? እኔ ጥሩ እሺ፣ ከባንክ ነበር የደወልኩት። አቶ ሻም እባላለሁ። የእርሶ እናት ባንካችን ቡካቸውን በመያዝ ላለፉት 3 ወር በሙሉ እየተመላለሱ ነው እና ምናልባት ገንዘብ ፈልገው ይሆናላ። ይኸውልህ ቡክም ይዛ ትምጣ ከፈለገች ፓስፖርት፣ የሚመለከተኝ ጉዳይ የለም። እሺ እኔ እንዲሁም ኖረችም ሞተችም ጉዳይ አይደለም። እሺ ስለዚህ አንተም በድጋሚ በዚህ ስልክ እንዳትደውል ገባህ? እሺ እሺ፣ ጥሩ እኔ እነግራቸዋለሁ። ጥሩ እሺ። እናት ልጆ ስንት ብር ነበር የሚልክሎት? በየወሩ 3000 ብር ነበር የሚልክልኝ ለምግቤና ለመድኃኒት። ምክንያቱም አሁን በዚህ ሁኔታ እኔ ሰርቼ መግባት አልችልም። እኔን የሚንከባከበኝ ደግሞ እዚህ ማንም የለኝም። መጀመሪያ በየወሩ ገንዘብ ይላክልኝ ነበር። ላለፉት 3 ወራት ግን ምንም አይነት ገንዘብ አልተላከልኝም። የምበላበት አንድም ብር የለኝም። እናም ያለፉትን 2 ቀናቶች ደግሞ ምንም አልተመገብኩም። አይ እንደ አጋጣሚ እናት ስህተቱ የኛ የባንካችን ነው። የእርሶ ልጅ በሌላ አካውንት ነበር የሚልክሎት። ስለዚህ ምንም አያስቡ፣ በቃ ቡኮን ይስጡኝና እኔ ላውጣልዎት ብሩን። እሺ ልጄ። ትልቅ ውለታ ነው የዋልክልኝ ልጄ። እርዱኝ ብዬ ብዙ ቦታ ሄጄ ነበር። ማንም ግን ሊረዳኝ አልቻለም። ፈጣሪ እንዳንተ አይነት ልጅ ለሁሉም እናት ይስጥ። እንዴ እናት ምን ውለታ ነው ይሄ? የራሱ ገንዘብ እኮ ነው። እርስዎ ውጭ ዘና ብለው ይቀመጡ። እስከዛ እኔም ገንዘቦትን ላውጣልዎት። እሺ። አለቃዬ ግን ምን እያደረክ ነው? አካውንታቸው ላይ እኮ ለ3 ወር ያክል ምንም አይነት ገንዘብ አልተላከም። አውቃለሁ፣ ልጃቸው ምንም ብር አላከላቸውም። አንድ ነገር ግን ታወቀኝ። ዛሬ እሳቸውን አይቼ እኔ እናቴን አስታወስኳት። እናቴ በሕይወት በነበረች ጊዜ ምንም አላደረግኩላትም። ዛሬ ደግሞ ሁሉንም ነገር ለማድረግ ስደርስላት እናቴን ግን በሕይወት ላገኛት አልቻልኩም። ስለዚህ ዛሬ እድሉን አግኝቻለሁ የልጅ ግዴታዬን የሚወጣበት። ስለዚህ ልጃቸው ልሁን ዛሬ። እንካ ያዝ፣ ከኔ አካውንት የ3 ወር ብራቸውን አውጣና ስጣቸው። እናም ቡካቸውንም መልስላቸው። እሺ አለቃዬ።